ሰላምታዬ በያላችሁበት የደረሳችሁ የዩቲዩብ ቻናል ቤተሰቦችና አድማጮች፣ የአሻም ስፖርት የዩቲዩብ የመረጃ ሰዓት ተጀምሯል። በዚህ የመረጃ ሰዓታችን አዳዲስ እግር ኳሳዊ መረጃዎችን ወደ እናንተ ማድረስ ይሆናል። እስከ መጨረሻው ድረስ አብራችሁ እንድትቆዩ እየጋበዝኩ፣ subscribe ሳታደርጉ ይህንን ቪዲዮ ለመጀመሪያ ጊዜ የምትመለከቱ አድማጮች subscribe በማድረግ ይህንን ቤተሰብ እንድትቀላቀሉ ጠይቃችኋለሁ። ከዛ ባለፈ ሁላችሁ ቪዲዮን like በማድረግ ጀምሮት። Like ስለምታደርጉ፣ ስለምታደምጡኝ፣ ቪዲዮንም ስለምትመለከቱ ከልብ አመሰግናለሁ። ወደ መረጃዎች ልግባ አድማጮች። ወደ መረጃዎች ስገባ በቅድሚያ የማገኘው የሚሆነው ከሀገር ውስጥ አንድ መረጃ አለኝ። ከሀገር ውስጥ ያሉ መረጃዎች አሉ። እነሱን በቅድሚያ በማስቀደም እጀምራለሁ። የ16ኛው ሳምንት የቤትኪንግ የኢትዮጵያ ፕሪሚየር ሊግ ጨዋታ በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ስታዲየም መካሄዱን ሲቀጥል ኢትዮጵያ ቡና በዛሬው ዕለት ከቀን 9 ሰዓት ጀምሮ ባደረገው ጨዋታ ነጥብ ተጋርቶ ወጥቷል። ኢትዮጵያ ቡናን የገጠሙት ሲዳማ ቡና በመሀሪ መና ግብ ቀዳሚ መሆን ቢችሉም ቡናማዎቹ በአቡበከር ናስር ግብ ጨዋታውን 1-1 በሆነ አቻ ውጤት ማጠናቀቅ ችለዋል። በዘንድሮ የውድድር ዓመት በቤትኪንግ የኢትዮጵያ ፕሪሚየር ሊግ ላይ አቡበከር ናስር ስድስተኛ ግቡን በጨዋታው ላይ ማስቆጠር ችሏል። ኢትዮጵያ ቡና በ21 ነጥብ ሰባተኛ ደረጃ ላይ ሲቀመጥ ውጤቱን ተከትሎ ሲዳማ ቡና በ26 ነጥብ አምስተኛ ደረጃ ላይ መቀመጥ ችሏል። በቀጣይ ኢትዮጵያ ቡና ከቅዱስ ጊዮርጊስ እንዲሁም ሲዳማ ቡና ደግሞ ከድሬዳዋ ከተማ የሚገናኙ ይሆናል። ወደ ቀጣዩ መረጃ ሲሄድ እንደዚሁ አድማጮቼ ከሀገር ውስጥ ያለ መረጃ ነው። የአውሮፓ ቻምፒየንስ ሊግ ባለ ትልቁ ጆሮ ዋንጫ በአዲስ አበባ እንደሚመጣ ተገልጿል። በሸራተን ሆቴል ሚያዝያ 2 ቀን 2014 ከቀኑ 7 ሰዓት እስከ ምሽት 1 ሰዓት ልዩ ፕሮግራም እንደሚኖር ተገልጿል። ከዛ ባለፈ የአውሮፓ ቻምፒየንስ ሊግን ከሶስት የተለያዩ ክለቦች ጋር ያሸነፈው ክላረንስ ሲዶርፍ ከባለ ትልቁ ጆሮ ዋንጫ ጋር ወደ አዲስ አበባ እንደሚመጣ ተረጋግጧል። ሸራተን አዲስ ሆቴል ልዩ ዝግጅት ሚያዝያ 2 2014 እንደሚኖር ተገልጿል። መንሱር አብዱልቀኒ ነው መረጃውን ያደረሰን። አድማጮቼ፣ ወደ ሌሎች መረጃዎች ስንሄድ ከውጭ ያገኘናቸው መረጃዎች አሉ። እንግሊዛዊ የአርሰናል የመስመር ተጫዋች የሆነው ቡካዮ ሳካ ከኮቪድ-19 በማገገም ዛሬ በመድፈኞቹ የቡድን ልምምድ ላይ መሳተፉ ተገልጿል። አርሰናል ሰኞ ክሪስታል ፓላስን በሚገጥምበት ጨዋታ ላይ የቶሚያሱና የአሮን ራምስዴል ለጨዋታ የመድረስ ጉዳይ አጠራጣሪ መሆኑ ሲገለጽ፣ ቡካዮ ሳካ ግን ወደ ልምምድ መመለሱ ነው የወጡት መረጃዎች እያሳዩን። የቀድሞ የባርሴሎና አማካይ ቦስኒያዊ ሚራለም ፒያኒች የካታላኑ ክለብ ሮናልድ ኪውማንን በማሰናበት ዣቪን መቅጠራቸው ትክክለኛ ውሳኔ መሆኑን ገልጿል። ሚራለም ፒያኒች ሲናገር ሮናልድ ኪውማን ለእኔ ክብር አልነበራቸውም። ዮሐና ላፖርት ዣቪን መሾማቸው ትልቅ ውሳኔ ነው፣ ባርሴሎናን ሙሉ ለሙሉ ቀይሮታል ሲል ተደምጧል። የሪያል ማድሪዱ ጣሊያናዊ አሰልጣኝ ካርሎ አንቸሎቲ በኮቪድ-19 መጠቃታቸውን ተከትሎ በሳምንቱ መጨረሻ ሎስ ብላንኮሶቹ ሴልታ ቪጎን በሚገጥሙበት ጨዋታ ላይ ቡድናቸውን እንደማይመሩ ተገልጿል። ካርሎ አንቸሎቲን በመተካት የሪያል ማድሪዱ ምክትል አሰልጣኝና የካርሎ አንቸሎቲ ልጅ የሆነው ዴቪድ አንቸሎቲ ከሴልታ ቪጎ ጋር የሚደረገውን የስፔን ላሊጋ ጨዋታ የሚመራ መሆኑ ነው የወጡት መረጃዎች ያሳዩን። የዓለም አቀፉ እግር ኳስ አስተዳዳሪ አካል ፊፋ የወርሃ መጋቢት የዓለም የወንዶች እግር ኳስ የደረጃ ሰንጠረዥን ይፋ ሲያደርግ ቤልጅየም ከ5 ዓመታት በኋላ ደረጃዋን በብራዚል ተነጥቃለች። የብራዚል ብሔራዊ ቡድን በወርሃ መጋቢት የፊፋ እግር ኳስ ደረጃ ሰንጠረዥ ላይ በአንደኝነት ደረጃ ላይ ሲቀመጡ ቤልጅየም እና ፈረንሳይ ተከታዮቹን ደረጃዎች መያዝ ችለዋል። ማንቸስተር ዩናይትድ ለቀጣዩ የውድድር ዓመት ዝግጅት በቅድሚያ የሚያደርጋቸውን የቅድመ ውድድር የአቋም መፈተሻ ሶስት መርሃ ግብሮቹን ይፋ አድርጓል። ቀያዮቹ ከሊቨርፑል፣ ሜልቦርን ቪክቶሪ እና ክሪስታል ፓላስ ጋር የቅድመ አቋም መፈተሻ ጨዋታዎችን እንደሚያደርጉ አስታውቀዋል። ማንቸስተር ዩናይትድ ሶስቱንም የአቋም መፈተሻ ጨዋታዎች በታይላንድና አውስትራሊያ እንደሚያካሂድ የወጡት መረጃዎች አሳይተዋል። የምዕራብ ለንደኑ ክለብ ቸልሲ በሳምንቱ መጨረሻ ከብሬንትፎርድ ጋር በሚያደርገው የእንግሊዝ ፕሪምየር ሊግ ጨዋታ ላይ የሰማያዎቹ ደጋፊዎች ተቃውሟቸውን እንደሚያሰሙ ገልጸዋል። በእንግሊዝ ውስጥ የሚገኙ የቸልሲ ደጋፊዎች ተቃውሟቸውን የሚያሰሙት ቸልሲን ለመግዛት የተቃረቡት የሪኬት ቤተሰቦች ላይ እንደሆነ ሲገለጽ፣ የሰማያዊዎቹ ደጋፊዎች የሪኬት ቤተሰቦች አባል ከእስልምና ሃይማኖት ጋር በተያያዘ ያልተገባ ነገር መናገራቸው ተከትሎ የቸልሲ ደጋፊዎች እንዲህ አይነት ባለሀብት ክለባችንን ሊገዛው አይገባም በማለት ተቃውሟቸውን እንደሚያሰሙ ነው የወጡት መረጃዎች የጠቆሙት። ከዛ ባለፈ አድማጮቼ፣ በነገው ዕለት በ2022 በኳታር አዘጋጅነት የሚካሄደው የዓለም ዋንጫ የዕጣ ድልድል በኳታር ዶሃ ይፋ የሚደረግ ሲሆን በአራቱ ቋቶች ውስጥ የተደለደሉ ብሔራዊ ቡድኖች ተለይተው መታወቅ ችለዋል። ቋት 1 ላይ ኳታር፣ ብራዚል፣ ቤልጅየም፣ ፈረንሳይ፣ አርጀንቲና፣ እንግሊዝ፣ ስፔን እና ፖርቱጋል ሲገኙ ቋት 2 ላይ ደግሞ ኔዘርላንድ፣ ዴንማርክ፣ ጀርመን፣ ስዊዘርላንድ፣ ዩራጓይ፣ ክሮአሲያ፣ አሜሪካ፣ ሜክሲኮ በቋት 2 ላይ የተገኙ ሀገራት ሆነዋል። በቋት 3 ላይ ኢራን፣ ጃፓን፣ ሞሮኮ፣ ሰርቢያ፣ ፖላንድ፣ ደቡብ ኮሪያና ሴኔጋል፣ ሌላኛው የአፍሪካ ሀገር ቱኒዚያ ሲገኙ ቋት 4 ላይ ደግሞ ኢኳዶር፣ ሳውዲ አረቢያ፣ ጋና፣ ካናዳ፣ ካሜሩን፣ የዌልስ፣ የዩክሬን፣ የስኮትላንድ አሸናፊ፣ ከዛ ባለፈ የኒውዚላንድ፣ የኮስታሪካ አሸናፊ እንደዚሁ እዚሁ ላይ ይገኛል። የፔሩ፣ የአውስትራሊያና የተባበሩት አረብ ኤሚሬቶች አሸናፊም በዚሁ በቋት 4 ላይ የሚገኝ ይሆናል ማለት ነው። በቋቱ ውስጥ የተካተቱ የውድድሩ ተሳታፊዎች በአራት ቋት ውስጥ የተቀመጡት ባላቸው በዚህ ወር የፊፋ የእግር ኳስ የደረጃ ሰንጠረዥ አማካኝነት ሲሆን በውድድሩ ላይ አውሮፓን ከሚወክሉ ብሔራዊ ቡድኖች ውጭ ያሉ የሌሎች አህጉራት ተወካዮች በዕጣ ድልድል ወቅት እርስ በርሳቸው የማይገናኙ ይሆናል ማለት ነው። እንግዲህ ያሉት መረጃዎች አድማጮች እነዚህን ይመስሉ ነበረ። እስከዛ ድረስ ስለተከታተላችሁኝ ከልብ አመሰግናለሁ። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ሰላም።